إذن قال المصنف علامات الحرف። አሁን እንግዲህ ከላምን ለስንት ከፍለናል? ለሶስት ከፍለናል። ለሶስት ከፍለን አይተናል። إذن ስም ፊዕልና ሐርፍ ብለናል። يعني ከሊማ ማለት ነው። የፊዕልን ዓላማና የስምን ዓላማ አይተን ጨረስን ማለት ነው። ወደ ምን ሄድን? ወደ ሐርፍ ማለት ነው። ሐርፍን ደግሞ የምንለይበት ብዙ አይነት ሐርፎች አሉ። እነሱን በምንድን ነው የምንለያቸው? يعني ከስምና ከፊዕል ማለት ነው። እያንዳንዱ ሐርፍ የራሱ የሆነ ስራ አለው። ላኪን ሐርፍ እስከሆነ ድረስ ኢዕራባቸው ግን ተመሳሳይ ናቸው። ስራቸው የተለያየ ቢሆንም ስም ላይ ሲገቡ፣ ፊዕል ላይ ሲገቡ የተለያየ ስራ ቢኖራቸውም ሐርፍ እስከሆኑ ድረስ ግን ተመሳሳይ ኢዕራብ ነው ያላቸው ማለት ነው። إذن እነሱን ታዲያ እነዚህ ሐርፍ መሆናቸውን በምንድን ነው የምናውቀው ሲባል قال المصنف ምን አለን? والحرف ما لا يصلح፣ ሐርፍ ብሎ ማለት ما لا يصلح የማይሰልህ ነው፣ የማይሆን ወይ የማይመች ብላችሁ ያዙት። يصلح የማይሆን የማይመች ማለት ነው። ምንድነው የማይመቸው ወይም ደግሞ የማይሆነው? معه ከሱ ጋር دليل الاسم ولا دليل الفعل የስምና የፊዕል ማስረጃ ከዛ ከምናመጣው ቃል ጋር የማይሄድ። የፊዕል ማስረጃ ስናመጣለት يعني ደሊል ማለት ነው፣ ዓላማ ማለት ነው። ደሊል ብሎ ማለት እዚህ ጋር ምንድነው የተፈለገው? ዓላማ። الدليل هو العلامة ማስረጃ ማለት ነው። إذن ዓላማ ስናመጣለት የስምም ሆነ የፊዕል የማይቀበል መሆን አለበት። ካልተቀበለ ምን ብለን እንሐክማለን? ሐርፍ ነው ብለን ሁክም እንሰጣለን ማለት ነው። الشرح ذكر المصنف أن الحرف ذكر المصنف يعني ሙሰኒፉ ማለት ይሄ የአጀሩሚያው ባለቤት ማለት ነው። ذكر المصنف أن الحرف ጸሐፊው ጠቀሰ። أن الحرف ሐርፍ እኮ يتميز عن الاسم ከስም ይለያል፣ والفعل ከፊዕልም እንደዚሁ ይለያል። بأنه لا يقبل شيئا በምንድን ነው የሚለየው? بأنه لا يقبل شيئا በመሆኑ ምክንያት ምንም ነገር የማይቀበል من علامات الأسماء የስም ምልክት ولا من علامات الأفعال የፊዕል ምልክት የማይቀበል ማለት ነው። ሁለቱንም የማይቀበል ከሆነ ምን ብለን ሁክም እንሰጣለን? يعني ሐርፍ ነው ብለን እንሰጣለን ማለት ነው። فإذا وردت عليك يعني አንተ ላይ በቀረበ ጊዜ كلمة አንድ ቃል ቀረበ። ለምሳሌ የሆነን ቃል አመጣሁኝና ይሄንን ቃል ሰጠሁህ። ለምሳሌ ለም የሚለውን ቃል እናምጣ። أو إن أو أن እንደዚህ አይነት ቃሎች መጡልህ። ለምሳሌ فإذا وردت عليك كلمة ማለት አንዲት ነጠላ ቃል ማለት ነው። فاعرض عليها እሷ ላይ አቅርብባት። ምንድነው የምናቀርበው? علامات الأسماء أولا መጀመሪያ የስም ዓላማ እናምጣለት። አሁን ስም ነው ሐርፍ ነው የሚለውን ለመለየት ማለት ነው። إذن ለማለን ኢናለን ወይም ከሶስቱ አንዱ ችግር የለውም። የስምን ዓላማ እናስቀምጣለት። መጀመሪያ የስም ዓላማ ምንድን ነው? የመጀመሪያው ተንዊን ነው። ተንዊን ይቀበላል አይቀበልም? ለሙን የለም። በአረቦች استعمال ለሙን የለም ማለት ነው። إذن አልን ይቀበላል ወይም ተቀብሎ አግኝተነዋል። አለም አንልም። እሺ ከስር ይኖር ይሆናል አይሆንም? በዓሚል ምክንያት ሰሪ ሰርቶት ከስር ይሆናል አይሆንም? መርሃባ። ሌላስ? ሌላ ደግሞ علامة الاسم ሌላ علامة الاسم ምን አይሆንም? እነ حروف الجر ይገቡበታል። حروف الجر ይገባል። እንደነ من ለም أو من إن أو من أن እንደዚህ አይነት استعمال አንጠቀምም ነው። ስለዚህ እነዚህን የስም ዓላማዎች ስናመጣበት ማዕና አይሰጥም፣ እዚህ ላይ መግባት አይችልም። ለምንድነው መግባት የማይችለው ከተባለ፣ በምንድነው የምናውቀው ከተባለ አይሰልህም፣ ማዕናው አይመጣም። እነዚህ ገብቶበት አልተገኘም፣ ማዕናውም አይሰልህም። ስለዚህ የስምን ዓላማ አይቀበልም፣ ስም አይደለም እንላለን። ከዛ فإن قبلت شيئا منها فهي اسم፣ አንደኛዋን ከተቀበለ ወይ ተንዊን ወይ እነ حروف الخفض ወይ ጀር ሆኖ ካገኘ ነው ስም ነው እንላለን። ካላገኘንስ فإن لم تقبلها فاعرض عليها علامات الأفعال የፊዕልን ካልተቀበለ ደግሞ የፊዕልን ዓላማ ደግሞ እንደገና እናቀርባለን። የፊዕልን ዓላማ የፊዕልም ዓላማ ስናቀርብለት ለምሳሌ እነማንን እናቅርብ? እነ ቀድን እናቅርብ። ለምሳሌ ለም የሚለው ቃል ላይ ቀድ ባስገባ ቀድ ለም አይሆንም፣ አይሰልህም። ቀድ ለም ቀድ ፊዕል ላይ ነው የምትገባው። በእርግጥ ለም የሚል ማዕና አይሆንም ማለት ነው። ሌላስ የፊዕል ሰውፈ ሰው ሰውፈ ለም ይህም አይሰልህም ማለት ነው። ስለዚህ ሌሎቹም እነሲንም ለመት ለምት ለምት ታን ታታኒስን ብናስገባ አይቀበልም፣ ወይም ደግሞ ተቀብሎ የለም ተቀብሎ አናገኘውም ማለት ነው። ስለዚህ አሁንም የፊዕልን ዓላማ ስለማይቀበልና ይዞ ስለማናገኘው ምንም ፊዕል አይደለም እንላለን። ስለዚህ فإن قبلت منها شيئا فهي فعل ፊዕል ነው እንላለን። ካልተቀበለስ فإن لم تقبلها فاحكم ፍርድ ስጥ بأنها بحرفيتها እሷ ሐርፍ መሆኗን ፍርድ ስጥ። يعني በቃ እነዚህን ዓላማዎች ሁለቱን አልተቀበለም፣ ስለዚህ ይሄ ነገር ሐርፍ ነው፣ ስለዚህ የሐርፍ ኢዕራብ ይሰጠዋል ነው። ግልጽ ነው። ግልጽ ነው አይደለ? መርሃባ። ኢዘን ሶስቱ ይሄን ይመስላሉ። ፊዕል፣ ሐርፍና ስም በዚህ አይነት መልኩ ዓላማቸውን በደንብ መለየት አለብን። ስለዚህ ትልቁ ገረድ يعني ነሕው ላይ ትልቁ ገረድ ይሄ ነው። ስምን ከፊዕል ሐርፍ እነዚህን መለየት። ለምን ኢዕራባቸው በቃ እያንዳንዱ ኢዕራባቸው የራሳቸው ነው ያላቸው። ስለዚህ ኢዕራባቸውን መጀመሪያ ፊዕል መሆኑን ከለየን የፊዕል ኢዕራብ ይሰጣል። ሐርፍ ከሆነ የሐርፍ ኢዕራብ ይሰጣል። ሐርፍ ምን አይነት ኢዕራብ ነው ያለው፣ ፊዕል ምን አይነት ኢዕራብ ነው ያለው፣ እስም ምን አይነት ኢዕራብ ነው ያለው የሚለውን ደግሞ ኢንሻአላህ ወደፊት እናያለን ማለት ነው። ይሄ ኸጥ ነው። يعني ኸጥ ማለት የቅርጽ ከላም ብሎ ማለት ይሄው ለሶስት አደረገልን እዚህ ጋር ለቅርጽ እንዲመች ነው። ይሄን እዩት። Already ያየናቸው ናቸው። إذن ከሐርፎች ለምሳሌ من الحروف ማን አለ? አንደኛ حروف الجر ኦች حروف ቅድም የጠቀስናቸው حروف እነ من እነ إلى ምናምን ያልናቸው በሙሉ ምንድን ናቸው? حروف الجر። ይህም በደንብ ያዙ። حروف الجر أو خفض الخفض። ሁለተኛ إن وأخواتها إن وأخواتها እነዚህ ምንድናቸው? إن حروف الجر የምንላቸው እንደነ من፣ إلى፣ وعن፣ وعلى ምንላቸው ማለት እነዚህ በሙሉ ምንድናቸው? حروف ናቸው። የሐርፍ ኢዕራብ ይሰጣሉ። በደንብ ልብ በለው ነው እዚህ ጋር በሙሉ የጠቀስናቸው حروف الجر ሲባሉ ከኋላ ጠቅሰናቸዋል። ከስም ዓላማዎች ብለን حروف الجر ጠቅሰናል። እነዛ በሙሉ ሐርፍ ናቸው ማለት ነው። ሌላው إن وأخواتها إن ና ከእሷ ጋር የሚመጡ አንድ ላይ ማለት ነው እህቶቿ በሙሉ። ስለዚህ እነማ إن፣ أن፣ وكأن፣ وليت እያለ የሚጠቅሳቸው በሙሉ በቃ إن وأخواتها ከተባለ ምንድናቸው? በሙሉ ሐርፍ ናቸው። ሶስተኛ نواصب المضارع نواصب المضارع ምንድናቸው? نواصب المضارع أن፣ لن፣ إذن እያለ የምንጠቅሳቸው በሙሉ ምንድናቸው? አሁንም እነዚህ نواصب المضارع ከተባለ